ልጆች አሉኝ እና በዚህ ነው ማስተዳድራቸው። እቺ መኪናም ያው ለታክሲ ተብሎ ነበር የተገዛው። በወቅቱ ሞዴሏ ወረድ ስላለ መንግስት ታክሲ መሆን አትችልም ሲለኝ ቆማ ነበረ። ከዛ ያው ሌላ አገልግሎት አገኘችና ያው እሱን እያገለገለች ነው። ስራዬን ደስ እያለኝ ነው የምሰራው። የምወደውን ስራ ነው የምሰራው። አሁን ደግሞ በተለየ ከስራዬ ለጎን ለጎን ተዛማጅ ስራ voluntary ሆኜ እሰራለሁኝ። ቀን ሙሉ ይህንን አገልግሎት እሰጠዋለሁ። እኔ በጣም ደስተኛ ነኝ። ደስተኛ ነኝ ማለት ኪስ አይደለም የሚሰጠው ልብ ነው። ኪሴ ባዶ ሊሆን ይችላል፣ ግን ልቤ ሁልጊዜ በመስጠት ደስተኛ ነው። ወገኖቼን በማገልገሌ በጣም ደስተኛ ነኝ። በእርግጥ እንደዚህ የሚረዳሽ ሰው የለም። Normally support የሚያደርግሽ ቤንዚን የሚቀዳ whatever የለም። መኪናዋ በምትሰራው አገልግሎት አይተው ደግሞ በጣም appreciate የሚደረጉ ሰዎች አሉ። ለምሳሌ ገራጆች፣ ዘይት ቤቶች፣ ሆቴሎች፣ ቶርኖ ቤቶች እነዚህ እቃ ይልኩኛል። በመደገፍ አንጻር አገልግሎቱ እንዲደረግ፣ አገልግሎቱ እንዲያደር፣ ሰዎች እንዲደርሱ እነሱ በሚሰጡኝ ገንዘብ ያው መኪናውን እየጠገንን ቤንዚንም እየቀዳን ሰዎቹ እናደርሳለን። ግን ያ አገልግሎቱን ባይኖር አገልግሎቱ አይቆምም፣ አይቆምም። በሰዎች የተጀመረ ነገር ሳይሆን በአምላክ ፍቃድ የተጀመረ ነው፣ አይቆምም። ከዚህ በተሻለ መልኩ እንሄዳለን የሚል ግምት አለ። ብዙ ማግኘት አይደለም፣ የተሻለ ነገር መኖር አይደለም። ባለኝ ነገር በጣም ደስተኛ ነኝ። በቃ ባለኝ ከዚህ በላይ ብሆን የምፈልገው ባደርግ ነው። ከዚህ በላይ ባደርግ ብሆን። ዛሬ ስልክ ደውለውልኝ ሲያጡኝ አዝናለሁኝ። ለምንድን የምችለው በቀን አምስት ሰው ነው፣ አምስት ሰው ነው፣ ሰባት ሰው፣ 10 ሰው፣ 15 ሰው ይደውላል። ደውሎ እነሱ አለማድረግሽ ነው እንጂ ሌላ ነገር ላይ እኔ በጣም ደስተኛ ነኝ። ቤተሰቦቼ በጣም ይደግፉኛል። አብሶ ባለቤቴ በጣም ትደግፈኛለች። Normally እንደ ስራ ነው የምትቆጥረው። ገቢ ይዞ የሚመጣ አይነት ስራ አድርጋ ነው የምታስበው። ይህንን ካላገለገለን እንደማንባረክ በቃ አምላክ እንደሚያዝንብን ነው የምታስበው እና በጣም ታበረታኛለች። በጣም በጣም ታበረታኛለች። ይሄ አገልግሎት እንዲደረግ እንዲዳረስ ሁሉንም ታውቃቸዋለች፣ ታማሚዎቹን እሷንም በአካል ያውቋታል፣ ታገኛቸዋለች። እንደኔ ሆና ታያቸዋለች እና በጣም ትደግፈኛለች። ልጆቼም ካይሻቸው ልጆቼም ራሱ ያውቃቸዋል፣ በሽተኞቹን ህመምተኞቹን ያውቋቸዋል፣ በስልክ ያወሯቸዋል። አንዳንድ ቀን ይዣቸው እሄዳለሁ። ይሄን ያለው። አዎ፣ ብዙ አሳዛኝ ነገሮች ይገጥማሉ። በጣም ብዙ አሳዛኝ ነገሮች እንዳልኩሽ ሞት ነው። በጣም ተላምደሽ አንድ እንግዲህ አስቢው የዘመዶሽን እንኳን ይሄን ያህል ልታገኙ አትችይም። እነሱ ጋር እንዳለን ግንኙነት በሳምንት 3 ጊዜ መገናኘት አለብን። በሳምንት 3 ቀን dialysis አንድ በሽተኛ ስለሚያደርግ በሳምንት 3 ያገኛቸዋል ማለት ነው። ሰኞ፣ ሮብ፣ አርብ አገኛቸዋለሁ። ማክሰኞ፣ ሐሙስ፣ ቅዳሜ አገኛቸዋለሁ በሳምንት ጊዜ ውስጥ። ስለዚህ ከእነሱ ጋር ተገናኝተሽ በጣም ቤተሰባዊ ሆነሽ ማታ ተደውሎ ጠዋት ተደውሎ አርፏል ምናምን ምናምን ስትባይ በጣም ታዝኛለሽ። እና አዎ ያለ መስተጋብር ደግሞ ስለሰጠውም ይሁን እንትን ስላልኩኝ በጣም ነው የምንቀራረበው። በቃ በጣም ቤተሰባዊ ነው እና የሚያሳዝንሽ ጉዳይ እሱ ነው። እሱ በገንዘብ ልትገልጪው የምትችይው ነገር አይደለም። እኔ አንዳንድ ቀን ቤንዚን መቀዳበት አጥቼ ከሰዎች ተበድሬ እሄዳለሁ። ማለት ያንን ደስታ ፍላጎት ገብቶሻል። እና ሰዎቹ ላይ የምታየው ነገር በጣም ትልቅ ነገር ነው። በገንዘብ ከፍለው የሚሄዱ ሰዎች አሉ የሚችሉ፣ ግን ከኔ ጋር መጥተው ጨዋታውን እንጫወታለን፣ ያሉበትን ደረጃ እናወራለን፣ ተስፋ እንሰጣጣለን፣ ነገ አዲስ ቀን እንደሆነ በቃ ብዙ ነገሮች እንባባላለን። ስለዚህ ጠብቀውኝ እኔን ይሄዳሉ እና እኔም እንደ ቤተሰብ እንደ አንድ አካል ነው ማያቸው። በቃ እንደ አንድ የቤተሰብ አካሎች ናቸው ሁሉም በሽተኞች እና እንደዚህ ነው። አብዛኞቹን የግል ነው ይዤያቸው የሚሄደው እኔ። አሁን የመንግስት ሆስፒታሎች በአሁኑ ሰዓት መንግስት ትልቅ ድጋፍ አድርጎ ክፍያው ቆሟል ለተወሰነ ጊዜም ቢሆን። ትልቅ ተቸጋሪዎቹ እነዚህ በግል ሕክምና የሚያደርጉት ናቸው። በግል ቤት የሚያደርጉት 1700 ብር ነው ለአንድ እጥበት የሚከፍሉት። ስለዚህ በሳምንት ውስጥ አስበሽዋል 5600 ብር ምናምን ነው። እና እነሱን ሰዎች ነው በበለጠ support ማደርገው። እና በሚሄድበት ቦታ ላይ በጣም ደስ የሚል አቀባበል ነው ያላቸው። ሰው ሁሉ እውነት በነፃ ነው ወይ የሚልሽ አለ ምናምን፣ በጣም ደስ የሚለው አለ። ትራፊክ ሁሉ አስቆሞኝ በጣም appreciate የሚያደርጉኝ አሉ። በቃ እና በጣም ደስ የሚል አቀባበል አለው ህብረተሰቡ ጋር። ሁሉም ነው ደስተኛ። ሁሉም በቃ ማለት ለእኔ ቅድሚያ የሚሰጥ ነገር ነው። ገባሽ? ማደያ እንኳን ሲሄድ ቅድሚያ እንድቀዳ ነው የሚያደርጉት። ምክንያቱም የማገለግለውን ነገር ስለተረዱ እንደዚህ ብሎ ያስባሉ። አካባቢ ላይም ልክ እንደዛው ነው። እንደው አንድ የሚገርምሽ ሁሉ በቃ በወር 100 ብር የሚቆርጡልኝ ሰው እያለ ደሞዛቸውን ሲቀበሉ በወር 100 ብር ለእኔ ይቆረጥልኛል ከደሞዛቸው ላይ፣ አገልግሎቱ ገብቷቸው ማለት ነው። እንደዚህ ነው። በጣም ደስተኛ ናቸው። ማሳያ ነው። አሁን እኔም አይቼ ነው፣ ገብቶሻል። እኔም ያ ሰው ወስዶኝ አሳይቶኝ ነው እንጂ የሚሰጥ ሰው ጠፍቶ አይደለም። ማሳየት ነው እንጂ ቅድም አንቺ ራስሽ በጣም ልብሽ ተሰብሮ ነበር ስታይ። እና እንደዚህ አይነት ነገር ሁሉም ልቦች ቅኖች ናቸው። ሁሉም እኛ ኢትዮጵያኖች ቅኖች ነን እና ግን ማየት እንፈልጋለን። ገብቶሻል? ማየት እንፈልጋለን። ከዛ በኋላ ግን እንሰጣለን ለዛ አገልግሎት። እኔ አሁን የእውነቴን ነው የምልሽ 100% ከስራዬ ከዋና ስራዬ እሱ ነው። ለምን ቤተሰብሽን ታስተዳድሪያለሽ ብትይኝ እኔ የሚያስተዳድር አምላክ ነው። ባሽ በቃ በሱ ተሰጥቻለሁኝ። ለእኔ ደግሞ የሚበላውን ነገር አምላክ አይከለክለኝም። እና ይሄ ነው ያለው። የበጎ አድራጎቱ ስራ ከተጀመረ አሁን ሁለተኛ ዓመቱ ነው። አካባቢው ላይ የነበረ አንድ አቅመ ደካማ በዚህ ህመም የሚሰቃይ የነበረ አደርሰው ነበረ። እኔ አንድ አሮጌ መኪና አለችኝ እና በሱ ከፍሎኝ ወስደው ነበረ። ያው ገንዘቡ ቢቀር አንድ ሁለት ጊዜ ከወሰድኩት በኋላ ያ የሚሰጠኝ ገንዘብ ተለምኖ የሚመጣ ነው። እንደገና ለእኔም ደግሞ እንደገና ለምኖ ሊከት ነው ማለት ነው። ስለዚህ ይሄ ቢቀርብኝና ባገለግለው የሚል ስሜት መጣና በሱ ተጀመረ። እያለ እያለ ዛሬ እዚህ ደርሰዋል። በአቅሜ በምንችለው አቅም ሰዎችን እንደግፋለን። ይሄ ሰውዬ ነው መነሻ የሆነኝ፣ እንዳይም ያደረገኝ ይሄ ሰውዬ ነው። ይሄ ጉዳት እዚህ ደረጃ ላይ መድረሱን ህዝባችን ይሄን ያህል መቸገሩን አላቅም ነበር። ነው በሱ ተነስቼ እሱን ሆስፒታል ስወስደው እዛ ትራንስፖርት አጥተው፣ የሚገርምሽ ማሽን ላይ አንድ እንትን እስከ 5 ሰዓት ይቆያል። አንድ ሰው ጠዋት የገባው 5 ሰዓት ነው የሚወጣው። 5 ሰዓት የገባው ደግሞ 10 ሰዓት ነው የሚወጣው። እና በዚህ መሀል ላይ ሳይ በጣም ደክመው ነው ማገኛቸውም። እስቲ እኔ በትራንስፖርቱ ባግዛቸው የሚል ነገር መጣ። ከእለት ከእለት በቃ ስራዬ ሆነ ማለት ነው። አሁን እንደ ስራዬ ነው ማየው። በቃ ቋሚ ስራዬ እሱ ነው። ከሆስፒታል አመጣቸዋለሁ፣ ከሆስፒታል ወስዳቸዋለሁ። ትልቁ ነገር እሱ ነው። እስከምንለያይ በሞት ነው። እስከዛ ድረስ ግን በጣም ኃይለኛ ቤተሰብ ነው የምንሆነው። እውነት አንድ ቀን እንኳን ካረፈዱ ደውላለሁኝ፣ ይደውላሉ፣ ጤንነቴን ይጨነቃሉ፣ ጤንነታቸውን እጨነቃለሁ። አልፈን ዘልቀን ስለ ቤተሰባዊ ነን፣ በቃ ቤተሰብ ነን። በጣም ሁሉም ያሉበትን የኑሮ ደረጃ ማቅ ነኝ፣ የኔንም እንደዛው። በጣም በቃ በጣም ቤተሰብ የምንጠያየቅ ነን። ትራንስፖርቱ ብቻ ሳይሆን detail በቃ ሙሉ ቤተሰባዊነት ውስጥ ገብተን ቤተሰብ ሆነን ያለ ነው። እና በየጊዜውም ሰውም እየጨመረ ነው። አዳዲስ ሰዎችን እየተቀበልን አሁን ወደ 20 ምናምን ሰው ደርሰናል። ከመሀል ደግሞ ሲጎድል ሰው ሌላ ሰው እንጨምራለን። እንደዛ ጠዋት 12 ሰዓት እሄዳለሁ፣ አድርሻቸው እመጣለሁ፣ ወደ ልጆቼ ጋር እገባለሁ። 5 ሰዓት ሄጄ እመልሳቸዋለሁ፣ እነሱን ጠዋት ያስገቧቸውን። በመቀጠል ደግሞ 5 ሰዓት የሚገቡ አሉ፣ 10 ሰዓት አውጣቸዋለሁ። ከዛ በኋላ free ነኝ። አሁን ከቤተሰቦቼ ጋር በደንብ እገናኛለሁ። ደስ ይለኝ ነበረ። በዊልቸር የሚሄዱ አሉ፣ በዳይፐር የሚጠቀሙ አሉ። Whatever እነዚህ ነገሮች በሳምንት ሶስቴ ማድረግ እያለባቸው dialysis በ15 ቀን አንድ ቀን የሚያደርጉ አሉ፣ ገንዘብ ከማጣት የተነሳ። እና በጣም ከፍተኛ ነገር ላይ ነው ያለው። እና ሁልጊዜ ከደጅ ነው የምንጠብቀው።
የሆነ ነገርን ከደጅ ነው የምንጠብቀው። ለምን እንትኖች አልረዱም እንጂ እኛ ማድረግ የምንችለው ሁላችንም እጃችን ላይ መክሊት አለ። እኔ የሆነ ነገር ብጥል አንቺ የሆነ ነገር ብትይ ደረጃ መሆን ይችላል። እና እንደዚህ እኛ እንደዚህ አብሶ የኩላሊት በሽተኞችን በእውነት ነው የምልሽ ከፍለው የሚታከሙት በግል ሆስፒታል ላይ ያሉት በጣም ችግር ላይ ነው ያሉት። በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉ። አንደኛው ለሰዎች እንደፈለጉት አለማገኘት፣ ህመምተኞችን እንደፈለኩት አለማገልገል። ለምሳሌ መኪናዋ እንዳይሻት አሮጌ ነች፣ ደካማ ነች፣ ትበላሻለች እና ክረምት ላይ አሁን አንድ ጊዜ ሄደን መግባት ነበረበት 12 ሰዓት፣ ሰውየው በመኪናዋ መበላሸት አርፍዶ ሄደ። ያን ቀን dialysis ሳያደርጉ ቀረ እና እንደዚህ እንደዚህ አይነት ተስፋ የሚያስቆርጡ ነገሮች አሉ። ማለት ብቻዬን ስለሆንኩኝ ሌላ ሰዎችም ስላላገዙኝ እንጂ ብዙ ማድረግ የምንችላቸው ነገሮች ነበሩ። ብዙ ሰዎች መደገፍ የምንችላቸው ነገሮች ነበሩ። ተስፋ የሚያስቆርጠው ነገር ምንድነው? ትልቁ ነገር እንደ ልቤ አለመስራቴ፣ እንደ ልቤ ሰዎቹን አለማገልገሌ ትንሽ እሱ ተስፋ ያስቆርጣል። ህመምተኞች ናቸው ሲባሉ ህመምተኞች ናቸው። ስለዚህ ራሱን የሚስት አለ፣ ብዙ ነገሮች፣ በቃ ብዙ ነገሮች ላይ ሆነው ገጠመኝ አይደለም ይሄ፣ በህይወት በየቀኑ የምትመጣ ነገር ነው። በየቀኑ ግን ለማገልገል እስከወጣሽ ድረስ ሁሉም ነገር challenge መቻል አለብሽ። Challenge ሁሉ ችዬ ነው እና ብዙ ነገሮች አሉ መኪና ላይ በቃ እንዲህ የማልነግርሽ ነገሮች ብዙ ነገሮች አሉና ግን ያም ግዴታ ነው። ህመምተኛ እስከሆኑ ድረስ እነዛ ነገሮች support አድርገሽ ወደ ሕክምናው ተቋም ትወስጃለሽ። ከዛ ደግሞ survive አድርገው ይወጣሉ። ገና ህይወት ትቀጥላለች ማለት ነው። ዛሬ መደገፍ አለባቸው። ዛሬ ካለማቋረጥ dialysis ማድረግ አለባቸው። በዚህ ሁኔታ ውስጥ ደግሞ የኔ እገዛ ያስፈልጋል። ስለዚህ እሱን ሳስብ ደግሞ ተስፋ ታደርጊያለሽ። እነዚህ ወገኖቼን እንድረዳ ያገዙኝ ብዙ ሰዎች አሉ። ለምሳሌ ዘይት ቤቶች ብዬሻለሁ፣ ገራጆች፣ ቶርኖ ቤቶች፣ እነሱ አገልግሎቱ እንዲደረግ እኔን ያሰሩኛል፣ ይልኩኛል መልእክት ማለት ነው። ስለዚህ ለእነሱ thank you ማለት ፈልጋለሁ። በመቀጠል ደግሞ አንድ ሎሚ ለ50 ሰው ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው አይደል? እነዚህ ኩላሊት በሽተኞቻችንን ገንዘብ ብቻ አይደለም መጠየቅ መጠየቅም ይፈልጋሉ። ቤት ለቤት አሉ፣ አደባባይ ላይ አሁን ወጥተዋል፣ በብዛት በእርዳታ ላይ ያሉና እንዴት ነሽ እንዴት ነህ ልንባባል ይገባል እንላለሁኝ። አመሰግናለሁ።